አውቀው ቀስ አሉላት፣ ሮጣ ቀደመች አይሻም ደስ አላት።
ሰላሙላሂ አለይኩም ወራህመቱሁ ወበረካቱሁ። ውድና የተከበራችሁ የዚህ ዩቲዩብ ቤተሰቦች እንደምናችሁ፣ እንደምን ከርማችኋል? እንግዲህ ዳግም በአዲስ ቪዲዮ ተገናኝተናል። ሐቂቃ ዛሬ ያው የሚያስደስት ዜና ይዤላችሁ አልመጣሁም። አንዳንድ ነገሮች በማህበረሰቡም ይሁን በሃይማኖት በእስልምናችንም ሳይቃጠል በቅጠል የሚባል አባባል አለና ቶሎ እዚህ ጋር ይበቃል ሊባሉ የሚገቡ ብዙ ተግባራቶች አሉ። እኔ ቲክቶክ ላይ እምብዛም ነኝ፣ ያን ያክል active አይደለሁም። ሐቂቃ አየሩ ይመስለኛል ገፍቶ ያስወጣኛል። አንዳንዴ ገብቼ አስፈላጊ የሆኑ መረጃዎችን ወይ ደግሞ ቪዲዮዎች ለቅቄ እወጣለሁ ማለት ነው፣ ከስራ ጋር በተገናኘ አንዳንዴ እንዲሁ በማህበራዊ ህይወት። እና ሰሞኑን እንግዲህ በተደጋጋሚ challenge ይመጣል፣ አዳዲስ challenge ኦች ይመጣሉ፣ በሃይማኖታዊ ጉዳይ፣ በማህበራዊ ጉዳይ ቀልድ የሚመስሉ ብዙ ነገሮች። እና ሰሞኑን ምን አስተዋልኩኝ? የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤት በሆነችው በእናታችን አኢሻ እና በነቢያችን ሰለላሁ ዐለይሂ ወሰለም መሀል የተደረገ አንድ ታሪክ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ዘመቻ እየሄዱ ወደ ኋላ ቀርተው ከአኢሻ ጋር ውድድር ያደረጉበት አጋጣሚ ነው። የነቢዩ ስራ ሰለላሁ ዐለይሂ ወሰለም ለሁላችንም አርአያ ነው። ነገር ግን በምን መልኩ ነው አርአያ ሊሆን የሚገባው የሚለው ደግሞ የዑለማዎች ትንታኔ ያስፈልገዋል። እኔ አሁን ሰሞኑን ያየሁት አንድ challenge አለ በመንዙማ I think። እስኪ ቪዲዮውን በጋራ እንየውና ከዛ በኋላ ስጋታችንን እንገልጻለን። መታረም ያለበትን፣ በጊዜ መቆም ያለበትን እንዴት ማስቆም እንዳለብን ሐቂቃ መነጋገር አለብን። ሌሎች ቪዲዮ የምትሰሩ ወንድምና እህቶች በዚህ ጉዳይ ላይ ሀይ ልትሉ ይገባል፣ አንድ ልትሉ ይገባል። ሐቂቃ አንዳንድ ነገሮች ከመስመር ከወጡ በኋላ ማስተካከል ይከብዳል። ብዙ ነገሮችን ዝም ብለናል። ከረሱል ጋር በተገናኘ ግን ባዳው ስናገራቸው hot ሆነን የራሳችን ወገኖች ደግሞ ሲያጠፉ እያየን ዝም ስንል ጥሩ አይደለም እና ሐቂቃ እኔ የተሰማኝን ነው የምናገረው። እስኪ እነዚህን ቪዲዮዎችን በጋራ እናያለን። ከግለሰቦቹ ጋር አይደለም ጉዳይ፣ አላውቃቸውም። ወንድምና እህቶች ናቸው። ሁሉም ሰው ይሳሳታል። እኔም የራሴ ወንጀሎች አሉብኝ፣ የራሴ ስህተቶች አሉብኝ። ግን አደባባይ አላህ አላወጣብኝም። ወንጀሌን አደባባይ ሳወጣ ግን ወንድሞች እኔን የማረም ግዴታ አለባቸው። ሁለተኛ ደግሞ የነቢያችንን ሱና የነቢያችንን ስራ ሁላችንም በአቅማችን ልንሰራ እንሞክራለን። ማንም ከዳር ያደረሰው የለም። ነገር ግን እንደዚህ ፈር የለቀቁ ነገሮችን ስናይ ደግሞ በምንችለው ልንቆናጠጥ ተው እንደ ወንድም እንደ እህት ትችት ሳይሆን እርማት ልንሰጥ ይገባልና እስኪ እነዚህን ቪዲዮዎች በጋራ እንመልከታቸው።
አይሻ ሆይ አሏት ዘይኔ፣ በሩጫ ካንቺና ከኔ ብንሮጥ ብንወዳደር ማን ይቀድማል በፉክክር? መርሓባ ብላ በፍቅር አይሻ ማለችን ጀምር፣ ሮጣ አብራ በውጤቱ ተቀደመች አይሸቱ። በሌላኛው ጊዜ አውቀው ቀስ አሉላት፣ ሮጣ ቀደመች አይሻም ደስ አላት።
ቪዲዮዎቹ እንግዲህ ይህንን ይመስላሉ። ነቢዩ ሰለላሁ ዐለይሂ ወሰለም በዘመቻ እየሄዱ ባሉበት ሁኔታ ያው አይሻ ጋር ውድድር አድርጎ ሐዲሱን ትንሽ የተዛነፈ ይመስለኛል። እሷ ያው ልጅ ነበረች፣ 10 ምናምን ዓመቷ ነው፣ ህፃን ናት። በጣም ቀልጣፋ በነበረችበት ጊዜ ያው ቀደመቻቸው። በዚህ ሁኔታ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ጠብቀው ተበቀሏትና አይሻ አስታወስሽ አንድ ለአንድ አሏት። እሳቸው ልጅ ሆና እያለች ቀደመቻቸው እንትን ብላቸው ነበረ። ያው ረሱል ሰለላሁ ዐለይሂ ወሰለም እሷ ሊያስደስቷትም ሊሆን ይችላል። በሌላ ጊዜ እንደዚህ እሷ ወፍራ ሰውነቷ እንደዚህ መንቀሳቀስ ባቃታት፣ ያው አንዳንድ ጊዜ ያለ ሴቶች የሆርሞን change ኦች ይፈጠራሉና በዛን ሰዓት ደግሞ ሆን ብሎ እንወዳደር አሏትና ከሰሃቦቻቸውን ሂዱ አሉ። ለብቻቸው ነበር። በመጀመሪያ ደረጃ ረሱል ሰለላሁ ዐለይሂ ወሰለምን ተክቶ እንደዚህ ድራማ ለመስራት ፊልም ለመስራት በዓለም የሞከረ የለም። ሐታ የምናውቃቸው በልጅነታችን እስከዛሬ የሚታዩ ተወዳጅ አሪሳላዎች እንኳን ነቢያችንን አይሻን ይቅርና አራቱን ኸሊፋዎችን እንኳን አልወሰፉም። Maybe ሁላችንም የምናውቀው ነገር ነው ይሄ። አራቱ ኸሊፋዎች እንኳን በድምጽ ነው የገቡት ፊልም ላይ ድራማው ላይ ለማስተማር በጣም በዓለም አቀፍ ደረጃ internationally ገንዘብ በጣም ቢሊዮኖች ፈንድ ተደርጎበት የተሰራ ትልቅ አስተማሪ ፊልም ነው አሪሳላ። በብዙ በአማርኛ ሳይቀር ተተርጉሟል። በብዙ የዓለም ቋንቋዎች ተተርጉሟል። እና ረሱልን መወሰፍ የሞከረ የዓለም አርቲስት የለም። እንኳን ረሱላችንን እንኳን ረሱሉላህን ሰለላሁ ዐለይሂ ወሰለም እንኳን ፊዳከ አቢ ወኡሚ ያ ረሱሉላህ የምንላቸውን ሳር ቅጠሉ ያከበራቸው ለምድር ለሰማይ የከበዱ የመደምደሚያው ነቢይ ይቅርና እነ ነቢዩላህ ዩሱፍ ዓለይሂ ሰላም፣ እነ ሙሳን፣ እነ ሃሩንን ፊልማቸው የተሰራው፣ ድራማቸው የተሰራው ለማስተማሪያነት ስለሆነ ፊታቸው በብርሃን በኑር ተሸፍነው፣ በብርሃን ተሸፍነው ነበር። እከሌ ነው ብሎ ለመውሰፍ አልሞከሩም። Internationally የፊልም ኢንዱስትሪዎች እንኳን አልሞከሩም። እና እዚህ በተራ ቲክቶከሮች እዚህ ዝም ብሎ እንደዚህ መሞከሩ ጥሩ አይደለም። አንዳንዴ የተከፈተ በር እንደ ቂያማ ምልክት ነው፣ አይቆምም። Challenge ተብሎ ይከፈታል። ይሄ መድረሻው የት እንደሆነ አናውቅም። ሁለተኛ እንደው simple, like simple ነው። በቃ አጭር አንድ 30 ሰከንድ ማትሞላ ቪዲዮ ናት። ችግር የለውም እኮ፣ ድራማ እየሰራን አይደለም። እንደው ሀዲሱን ተግብረው ብላችሁ ከሆነም ምንድን ነው እስኪ ሴቶቹ ምን አይነት ልብስ ነው የለበሱት? አኢሻን ሊወስፏት ይችላሉ። አኢሻን ሆኖ ሊተውኑ ይችላሉ። ለደቂቃ እንኳን ይችላሉ። ስሩ ልብሳ ቀሚሳቸው almost ትንሽ ነው ከጉልበት የወረደው፣ የወንድ ነው የሚመስለው፣ የወንድ ሱና plus የሆነ ደረታቸው ተገላልጦ እንደዚህ በየሰከንዱ እያደረጉ በሻሽ እየሸፈኑት ደረታቸው ምናምን፣ አይሻ እንዲህ ያለች ምናምን እንደው ማለት ሳክስ አይሆንም፣ እንትን አይሆንም፣ ቀልድ አይሆንም። ነቢያችን ላይ እንደው አላህ አክብሯቸዋል። ማንም ደረጃቸውን ዝቅ አያደርግም። ራሳችንን ነው የምናወርደው፣ ብንጠነቀቅም ራሳችንን ነው ከፍ የምናደርገው። ግን ይህ ነገር ሐቂቃ እስከ መቼ ነው የሚቀጥለው? ሶስተኛ፣ በዚህ አለባበስ እሳቸው እኮ ከሰሃቦቻቸው ጋር ዘመቻ እየሄዱ ወደ ኋላ ቀርተው እናንተ ሂዱ ብሎ ሰዎቹን ከሸኙ በኋላ ከእሷ ጋር ነው ይህንን ነገር ያደረጉት፣ ከባለቤታቸው ጋር። ማንም ሰው ከባለቤቱ ጋር እንደፈለገ መጫወት ይችላል። ነገር ግን እዩት ማለት ከተማ መሀል ህዝብ በበዛበት ሴቶች ልጅቷን እየተሸከማት ምናምን almost እግሯ እየታየ ምናምን ረሱልና አይሻን ተክተው ነው እንግዲህ እነዚህ ሰዎች እንትን እያሉ ያሉት። እና አንዳንድ ጊዜ የምናደርገውን ነገር ማለት አላህን ልናስደስተው ብለን ይህንን ረሱል ሰለላሁ ዐለይሂ ወሰለም ይህንን ስራችንን ቢመለከቱት ምንድን ነው የሚሰማቸው? ምንድን ነው እየተፈጸመ ያለው? ማለት ወዴት ነው ይሄ ነገር የሚያመራው? ሐቂቃ በቃ ቆም ብለን ልናየው ይገባል። ልክ አይደለም፣ ልክ አይደለም። እንዲህ ፀጉራ ደረታችን ተገላልጠው ሴቶቹ ምናምን አደባባይ ላይ የተሯሯጡ አይሻና ረሱል እንደወሰፈ ተደርጎ እኔ ማን እንዳስጀመረው አላውቅም ይሄንን ስራ ወላሂ። አሁን ትችት ላይ አይደለሁም፣ ትችት ላይ አይደለሁም። ማለት የሆነ ባዳ መጥቶ ረሱልን ስናገርብን፣ የሆነ የማይሆን አካል እሳቸውን ስተችብን የምንቀውጠው የምንጮኸው ከሆነ፣ ሙስሊም ነኝ የሚል አካል በስተት ደግሞ እንደዚህ አይነት ነገር ሲሰራ brotherly sisterly እንደ ወንድማማችነት الدين النصيحة ነው። ይህ ነገር አይበጅም መባባል አለብን። ሐቂቃ እንደዛ በቃ ልክ አይደለም እየተደረገ ያለው፣ በጣም ሳይሄድ መቆም አለበት ይሄ ነገር። ሐቂቃ የዚህ ቪዲዮ ላይ ይህንን ቪዲዮ የምታዩ ሰዎች ቪዲዮ ስሩበት፣ መጻፍ የምትችሉ ከሆኑ ጻፉ። ወላሂ ልክ አይደለም እየተደረገ ያለው ነገር ማለት I don't know። أشرف الأنبياء والمرسلين ሰይዳችንን ነው ተክቶ እየተጫወተ ያለው። እሷ ደግሞ ሰይዳ አኢሻ እናታችን አኢሻን ነው እዛ ጋ ማለት እንደ ሞዴል ራሷን አድርጋ፣ والعياذ بالله አላህ ይጠብቀን። አንዳንዴ የማይደፈሩ ባቦችን እንደፍራለን እና ይህ ነገር በዚሁ መቆም አለበት። በቃ فداك أبي وأمي يا رسول الله የምንላቸውን ዓለም ያከበራቸውን ሳር ቅጠሉ እንደው ኡሑድ እኮ ተንቀጠቀጠ አይደለ እንዴ? الأدب مع الرسول ليس كذلك يا أخي፣ ወላሂ እንደዚህ አይደለም። ከረሱል ጋር ያለን አዳብ እንደዚህ አይደለም። ስማቸውን ከፍ አድርጎ መጥራት የሚፈራ ትውልድ ነበር እኮ። እንኳን በስማቸው እንትን እያለ መንገድ ላይ አደባባይ ላይ አጅነቢ መሀል መሮጥ ይቅርና ማለት ነው። ስለዚህ ሐባይቢ ወላሂ ለክፋት አይደለም፣ እንደ ወንድምና እንደ እህት ስንመካከር ግን ይህ ስራ ልክ አይደለም። Completely ልክ አይደለም። የረሱልን ክብር አይመጥንም። የአይሻን ክብር አይመጥንም። የተመልካቾችን የሙስሊሞችን ክብርም አይመጥንም። ልክ አይደለም። ሊቆም ይገባል። ኃይል ትሉ ሁላችሁ ሙስሊሞች ይህንን የምታዩ ሰዎች ወላሂ ተቃውሞ፣ ልክ አይደለም፣ እዚሁ ጋር መቆም አለበት ብላችሁ ምልክት ማስተላለፍ አለባችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።